ሥላሴን አንድም ሶስትም ብለን ስናምን በሥላሴ ውስጥ አንድነትና ሶስትነት አለ። ሶስትነት የምንለው የአካልና የስም የግብር ነው። አንድነት የምንለው ደግሞ የመለኮትና የስልጣን የፈቃድ የባህሪ ነው። የመሪነትና የገዥነት የመፍጠርና ይህን ዓለም የማሳለፍ ነው። ሥላሴ ስለዚህ ተዋህዶነትና ትስልስት አላቸው። ትስልስተ ሥላሴ ስንል የሥላሴ ሶስትነት ባልን ጊዜ የሥላሴ የገጽ ሶስትነት፣ የአካል ሶስትነት፣ የመልክ ሶስትነት፣ የግብር ሶስትነት፣ የስም ሶስትነትን ታስተምራለች። አንድ ባለች ጊዜ ደግሞ እንደገና አንድ መለኮት በነዚህ በሶስቱ አካል ህልው ሆኖ ይኖራል ብላ ታምናለች፣ ታሳምናለች። ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደምን ሊሆኑ ይችላሉ ብሎ ልብ ሊመረምረው ቃል ሊናገረው አይችልም። ነገር ግን እንደተገለጠልን መጠን፣ እንደተነገረን መጠን፣ እንደተማርነው መጠን ለሕሊና ያህል፣ ለእውቀታችን ያህል፣ ለእምነት ያህል ሥላሴን እንዲህ ሶስት እንዲህ አንድ ብለን እንማራለን፣ እንናገራለን። ቤተ ክርስቲያናችን ሥላሴ ሶስት ስለሆኑ ሶስት አምላክ ብላ አታውቅም። ሶስት አካል አለች እንጂ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ሶስት ስም ማለትም ሶስት መለኮት ማለት አይደለም። ሶስት ግብር ማለትም ሶስት ስልጣን ማለት አይደለም። አካልን ሶስት አለች እንጂ አምላክነትን ሶስት ብላ አታውቅም። እንዲሁም በብሉይዋም በሐዲሷም በሊቃውንቷም አስተምሮ ውስጥ እስራኤል ሆይ ስማ እግዚአብሔር አምላክህ አንድ ነው ብላ ትናገራለች። አንዲት ሃይማኖት፣ አንድ ጥምቀት፣ አንድ አምላክ። ወአሐዱ እግዚአብሔር አብ ዘላዕለ ኩሉ ወእምኔሁ ኩሉ ውስተ ኩሉ፣ ሁሉ ከእርሱ የተገኘ ሁሉ በእርሱ የሆነ አንድ አምላክ ብላ በሐዲስ ኪዳንም በመልእክቷ ትመሰክራለች። አንድ አምላክ ብላ ትናገራለች እንጂ ሶስት አምላክ ብላ አታውቅም። ሶስት አምላክ ባዮችንም ትቃወማለች። ሶስት አምላክ ብላ አታስተናግድም። በሊቃውንት አስተምህሯም እንዲህ ብላ ትመሰክራለች። አምላክ ውእቱ አብ፣ አብ አምላክ ይባላል፣ ወልድም አምላክ ይባላል፣ መንፈስ ቅዱስም አምላክ ይባላል ይላል ቅዱስ ባስልዮስ ዘቂሳርያ። ወኢይትበሃሉ ሰለስቱ አማልክት አላ አሐዱ ውእቱ አምላክ። ነገር ግን አብንም አምላክ ብለን ስለተናገርን፣ ወልድንም አምላክ ብለን ስንናገር ሰምተህ፣ መንፈስ ቅዱስንም አምላክ ስንል ሰምተህ ሶስት አምላክ የምንል እንዳይመስልህ። ወኢይትበሃሉ ሰለስቱ አማልክት፣ ሶስት አማልክት አይባሉም። አላ አሐዱ ውእቱ አምላክ፣ አንድ አምላክ ብለን እንናገራለን እናምናለን እንጂ ትላለች ቤተ ክርስቲያኗ። ሶስት አካል ማለት ሶስት አምላክ ማለት አይደለም። ይህንን ሁሉም ሊረዳልን ይገባል። ሁሉም ሊያውቅ ይገባዋል። አካልን ሶስት ማለት አምላክን ሶስት ማለት አይደለም። አምላክነት በሶስትነት ውስጥ ያለ አንድነት ነው። አሐቲ አምላክነት፣ አንዲት አምላክነት በሶስት አካል ውስጥ አለች። በአካለ አብ ውስጥ፣ በአካለ ወልድ ውስጥ፣ በአካለ መንፈስ ቅዱስ ውስጥ ያለች አንዲት መለኮት፣ ወአሐቲ መለኮተ ሥላሴ ውስተ ሰለስቱ አካላት፣ አንዲት የሥላሴ መለኮት በሦስቱ አካላት በአካለ አብም በአካለ ወልድም በአካለ መንፈስ ቅዱስም አለች። አንዲቷ ባህሪ አንዲቷ መለኮት ሶስቱን አካላት ታገናዝባለች። ስለዚህ አንድ ፈቃድ ትላለች፣ አንድ ስልጣን ትላለች፣ አንድ ባህሪ ትላለች፣ ሶስት አካል ትላለች። ስንት አካል ብላ ታምናለች? ሶስት አካል ብላ ታምናለች። በሥላሴ ምስጢር ውስጥ ይሄንን ሊቃውንቱ እንዲህ ይገልጡታል። ታላቁ ሊቅ ፊላታዎስ የተባለ የቤተ ክርስቲያናችን ኮከብ በሃይማኖተ አበው ላይ ይህንን ሲገልጥ 105 ላይ፣ ምዕራፍ 105 ላይ እንደዚህ ይላል።
እስመ ተዋሕዶተ አምላክነ ይከውን በሰለስቱ አካላት ወሰለስቱ ገጻት አለ። የአምላካችን ተዋሕዶ ወይም አንድነት በአካላትና በገጽ ሶስት ይባላል። የአምላካችን ተዋሕዶ በገጽና በአካል በእነዚህ ይቺ ተዋሕዶ አንድነት በዚህ ህልውት ሆና ትኖራለች። ተዋሕዷ በሶስቱ አካላት ተዋሕዶተ አምላክ የአምላካችን አንድነት በሶስቱ አካላት በሶስቱ ገጻት አለ፣ ይኖራል፣ ህልው ሆኖ አለ ካለ በኋላ ምስጢረ ሥላሴ ይትከፈል ወኢይትከፈል? ምስጢረ ሥላሴ ይከፈላል፣ ነገር ግን አይከፈልም። ይትከፈሉ በአካል።